ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ አሁን የሰራ ይመስለኛል። ባረከላሁ ፊኩም። እስኪ እናንተ ጋር ደርሶ ከሆነ ኢንሻአላህ እስኪ በምልክት ትነግሩኛላችሁ። ደርሷል አልደረሰም፣ ድምጽ ይሰማል አይሰማም? ኢንሻአላህ እናንተ ጋር እስከሚደርስ ድረስ ለመጀመሪያ ጊዜ ሀገር ቤት ሆኜ እንትን እያልኩ ስለሆነ እስኪ እንግዲህ live ለመግባት እየሞከርኩ ነው። ይሰማል ኢንሻአላህ። በጣም ዘግይቶ ነው የሚደርሳችሁ የሚመስለኝ። ዘግይቶ እየደረሳችሁ መሰለኝ ኢንሻአላህ። እስኪ ገባ ገባ በሉ ኢንሻአላህ። ዛሬ እንግዲህ ከብዙ ጊዜ በኋላ live ስገባ የመጀመሪያ ጊዜ ስለሆነ በቁርአን ነው የተወሰኑ ደቂቃዎችን ወንድሞች እህቶች እስከሚሰባሰቡ ድረስ በቁርአን ነው የምከፍተው ኢንሻአላህ። እሱም ደግሞ ሱረቱ ሉቅማን ላይ 29ኛው አያት ጀምሬ ነው ኢንሻአላህ ለመቅራት የምሞክረው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألم تر أن الله يولج الليل في النهار ويولج النهار في الليل وسخر الشمس والقمر كل يجري إلى أجل مسمى وأن الله بما تعملون خبير. ذلك بأن الله هو الحق وأن ما يدعون من دونه الباطل وأن الله هو العلي الكبير. ألم تر أن الفلك تجري في البحر بنعمة الله ليريكم من آياته إن في ذلك لآيات لكل صبار شكور. وإذا غشيهم موج كالظلل دعوا الله مخلصين له الدين فلما نجاهم إلى البر فمنهم مقتصد وما يجحد بآياتنا إلا كل ختار كفور. يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده ولا مولود هو جاز عن والده شيئا إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور. إن الله عنده علم الساعة وينزل الغيث ويعلم ما في الأرحام وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت إن الله عليم خبير. بارك الله فيكم وأسعد الله لياليكم وأوقاتكم وبارك الله في أوقاتكم وأولادكم ومالكم وصحتكم. አላህ ስብሓነሁ ወተዓላ በእናንተ ላይ፣ በጤናችሁ ላይ፣ በልጆቻችሁ ላይ፣ በገንዘባችሁ ላይ በረካ አላህ ይስጣችሁ፣ በረካ አላህ ያደርግላችሁ። አላህ ስብሓነሁ ወተዓላ ቀናትን እንደሚገለባበጠው ሁሉ የሰዎችንም ልብ የሚገለባበጥ ጌታ ነው። ዩቀልቡሃ ከይፈ የሻ፣ በሚፈልገው አይነት መልኩ የሰዎችን ልብ የሚገለባበጥ ጌታ ነውና ሰባት አላህ ስብሓነሁ ወተዓላ እንዲሰጠን፣ በዲናችን ላይ ጽናት እንዲሰጠን አላህ ስብሓነሁ ወተዓላን መለመን ይገባናል። ለዚህ ሁሉ ነገር አላህ ስብሓነሁ ወተዓላን ማመስገን ደግሞ መርሳት የለብንም። ከጸጋው ሁሉ ከኒዕማው ሁሉ ትልቁ ኒዕማ አላህ የሰጠን እስልምና ነው። እስልምና ትልቅ ጸጋ ነው። አላህ ለኛ ትልቅ ውለታ ውሎልናል። ከዚህ ሁሉ ውለታው እስልምናን የሰጠን ጌታ ምስጋና ልናደርስ ይገባናል። አላሁ ጀለ ጀላሉሁ በምናመሰግንበት ጊዜ የእሱ ኒዕማ የእሱ ጸጋ እሱን በማመስገን ተከታትላ ትመጣለች። ኢነ ኒዕመተ መውሱለቱን ቢሹክር፣ የአላህ ስብሓነሁ ወተዓላ ጸጋ ቀጣይነት ይኖረው ዘንድ እኛ አላህ ስብሓነሁ ወተዓላን ማመስገን ይገባናል። በየትኛውም አሕዋል በየትኛውም ሁኔታችን አላህ ስብሓነሁ ወተዓላን ማመስገን ሁላችንም መርሳት የለብንም። ሹክር የሚባለው ነገር ደግሞ ሙተዓሊቁን ቢልመዚድ፣ አላህን በምናመሰግንበት ጊዜ ጭማሪ በሱ የተንጠለጠለ ነው። አላህን በማመስገን ላይ ጭማሪው የአላህ ጭማሪ ይመጣል። ይሄ የአላህ ጭማሪ አይቋረጥም እስከ መቼ ድረስ? ሐታ ይንቀጥዐ ሹክር፣ አላህን ማመስገናችንን እስከምናቋርጥ ድረስ የአላህ ስብሓነሁ ወተዓላ ጭማሪ አይቋረጥም። አላህን ማመስገን ያቆምን ጊዜ ግን የሱም ጭማሪ ይቆማል። ስለዚህ ከጤናችንም ሆነ ከተለያዩ ነገሮች አላህ ስብሓነሁ ወተዓላ እንዲጨምረን ከፈለግን አላህን ማመስገን ማቋረጥ የለብንም። ባሪያዎች፣ የአላህ ባሪያዎች እሱን ማመስገን እስካላቆሙ ድረስ የአላህ ስብሓነሁ ወተዓላ ጸጋ፣ የአላህ ስብሓነሁ ወተዓላ ችሮታ በእነሱ ላይ መጨመሩ አይቆምም። አላሁመ ጀዐልና ሚነ ሻኪሪን። ላኪን ሰዎች ስለሆን ዘንጊዎች ነን፣ እንዘነጋለን፣ እንረሳለን እንጂ ከማ ቃለ ጀለ ወዐላ ወቀሊሉን ሚን ዒባዲየ ሸኩር፣ ከባሮቼ እኔን የሚያመሰግኑት በጣም ጥቂቶች ናቸው ይላል።
ከነዛ ከጥቂቶቹ ባሪያዎቹ አላህ እንዲያደርገን ዱዓ ሁላችንም ያስፈልገናል። ዱዓ እናድርግ። አላህን በምናመሰግንበት ጊዜ ችግራችን ይወገዳል፣ ወንጀላችን ይማራል፣ ሲሳያችን ሪዝቃችን ይበዛል። አላህ ስብሓነሁ ወተዓላን ሰውየው በሽተኛ ሆኖ ባመሰገነው ጊዜ አላህ ዓፊያውን ይመልስለታል። ወይም ደግሞ በሽተኛ ሆኖ አላህን በሚያመሰግንበት ሰዓት እስከ ዛሬ የሰጠኸኝን ኒዕማ በበሽታዬ እንዳስታውስ አደረግከኝ ብሎ አላህን አልሐምዱሊላህ ብሎ ያመሰገነ እንደሆነ አላህ መፍትሄውን ያመጣለታል፣ ያድነዋል። በዛ ባገኘው ሙሲባ ባጋጠመው በሽታ አላህ ስብሓነሁ ወተዓላ ይመነዳዋል። መከራ ሲደርስብን፣ ችግር ሲነካን መከራውን አላህ ስብሓነሁ ወተዓላ እንዲያነሳልን ከፈለግን እስከ ዛሬ ድረስ በደስታ የኖርንበትን በሰላም የኖርንበትን አላህን ማመስገን ይገባናል። ያኔ አላህ ስብሓነሁ ወተዓላ የደረሰብንን መከራ የደረሰብንን ችግር አላህ ስብሓነሁ ወተዓላ ያስወግድልናል። ሰዎች በተለያየ ምክንያት በዲናቸው ምክንያት ይታሰራሉ፣ በዲናቸው ምክንያት ይሞታሉ። ለዲናቸው ሲሉ ብዙ እንግልት ይደርስባቸዋል። ነዓም፣ የታሰረን አላህን ካመሰገነ ያስፈተዋል፣ የሞተንም አላህ ስብሓነሁ ወተዓላ ጀነት ያስገባዋል። ለአላህ ስብሓነሁ ወተዓላ ምንጊዜም ቢሆን ምስጋና ይገባው። ይኸው እኛም በተለያየ የኔትወርክ ችግር ምክንያት መገናኘት አልቻልንም ነበር። ዛሬ ደግሞ አላህ ስብሓነሁ ወተዓላ አገናኝቶናልና ለአላህ ስብሓነሁ ወተዓላ ላቅ ያለ ምስጋና አላህ ይገባው። የአላህ ስብሓነሁ ወተዓላ ጸጋ፣ የአላህ ስብሓነሁ ወተዓላ ችሮታ እሱን በማመስገን ቀጣይነት ይኖረዋል። የአላህ ስብሓነሁ ወተዓላን እርዳታ ከነገሮች ሁሉ እንዲጨምርልን ከፈለግን፣ ጨምሮ እንዲሰጠን ጨማምሮ እንዲሰጠን ከፈለግን ምስጋናችንም በዛው ልክ ለአላህ ስብሓነሁ ወተዓላ መብዛት ይገባዋል። ለምን? ምስጋና ከጭማሪ ጋር የተያያዘ ስለሆነ የአላህ ስብሓነሁ ወተዓላ እዝነት አይቋረጥም። የአላህ ስብሓነሁ ወተዓላ እዝነት በሰዎች ላይ የፈለገ ቢሆን አይቋረጥም። የእሱን እዝነት ባይኖርማ እንዲህ መተንፈስ አንችልም ነበር። እኛ ከምንሰራው ወንጀል አንጻር፣ ከዒባዳችን ማነስ አንጻር፣ ለአላህ ስብሓነሁ ወተዓላ ካለን ክብር ማነስ አንጻር የአላህ ስብሓነሁ ወተዓላ እዝነት ባይኖር ኖሮ በዚህ ምድር ላይ መኖር አንችልም ነበረ። ነገር ግን አላህ ስብሓነሁ ወተዓላ እዝነቱ ሰፊ ነውና ይሄው እየተነፈስን እየተያየን እየኖርን ነው ያለነው። አላህ ስብሓነሁ ወተዓላ ለሱ ምስጋና ይገባው። አላሁ ጀለ ጀላሉሁ አልሐምዱሊላህ ሱመ አልሐምዱሊላህ ሱመ አልሐምዱሊላህ ማለት ይገባናል። ለአላህ ስብሓነሁ ወተዓላ የምናደርሰውን ምስጋና እስከምናቋርጥ ድረስ የአላህ ስብሓነሁ ወተዓላ ችሮታ፣ የአላህ ስብሓነሁ ወተዓላ ፈድል በእኛ ላይ አይቋረጥም። ይሄ የአላህ ስብሓነሁ ወተዓላ ቃል የገባልን ነው። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁኝ እጨምርላችኋለሁ እንዳለው ጀለ ጀላሉሁ። አላህ ሆይ ከአመስጋኞቹ ባሪያ አድርገን፣ አንተን ከሚያመሰግኑት ባሪያዎች ከጥቂቶቹ ባሪያዎች አድርገን። ፈጀዛኡ ሽኩር፣ የአላህ ስብሓነሁ ወተዓላ አላህን ማመስገን ምንዳው ትልቁና ዋናው ሁወ ሪዳ ሚን አላህ ወዚያደቱ ሚን ዓጣኢሂ ስብሓነሁ ወተዓላ። አላህን በምናመሰግንበት ጊዜ በመጀመሪያ ደረጃ የአላህ ስብሓነሁ ወተዓላን ውዴታ እናገኛለን። የአላህን ውዴታ ያገኘ ሰው ደግሞ ምንኛ የታደለ ሰው ነው። የአላህን ውዴታ ያገኘ ሰው ከአላህ ስብሓነሁ ወተዓላ የሚሰጡ ነገሮች በሙሉ ለሱ ይደርሱታል። ጤናውን አላህ ይጠብቅለታል፣ ሀብት ይሰጠዋል። በትንሽና በቀላል ነገር ተብቃቅቶ መኖር እንዲችል አላህ ስብሓነሁ ወተዓላ ያደርገዋል። ስለዚህ ምስጋና ደግሞ በምላሳችን ብቻ አይደለም አላህን አልሐምዱሊላህ ብለን የምናመሰግነው። ምስጋና ይላሉ ወሽክሩ የኩኑ ቢልቀልብ፣ አንዳንድ ጊዜ በቀልባችን አላህን እናመሰግናለን። ሌላ ጊዜ በምላሳችን አላህን እናመሰግናለን። ሌላ ጊዜ ደግሞ በአካላችን አላህ ስብሓነሁ ወተዓላ እናመሰግናለን። በቀልባችንም በምላሳችንም በአካላችንም አላህን ማመስገን መቻል አለብን። በቀልባችን ማመስገን ሲባል ምንድነው? ሁወ አልኢዕቲቃዱ አነ ኒዕመተ ሐሰለት ለና ቢመሺአቲላሂ ስብሓነሁ ወተዓላ ወኢራደቲሂ ወተውፊቂሂ ለና፣ ለእኛ የአላህ ስብሓነሁ ወተዓላ ፍላጎት ሆኖ የእሱ ለእኛ መሺአ መኖሩ ኢራዳ ፍላጎት በመኖሩ የእሱ ኒዕማ በእኛ ላይ ዘውታሪ እንዲሆን አደረገልን። ስለዚህ በቀልባችን ይህንን ማሰብ ከቻልን አላሁ ጀለ ጀላሉሁን እያመሰገን ነው ማለት ነው። ጠይብ፣ በምላሳችን አላህን ማመስገን ሲባል ደግሞ አላህን በግልጽም ሆነ በድብቅም ሆነ ወአማ ቢኒዕመቲ ረቢከ ፈሐዲስ አይደል ያለው? አላህ በሰጠህ ጸጋ ላይ አመስግን። ጤና ሰጥቶናል፣ ማመስገን መቻል አለብን በምላሳችን። እስልምናን ሰጥቶናል፣ ማመስገን መቻል አለብን በምላሳችን። የተለያዩ ነገሮች የምንፈልጋቸውን ነገሮች ለስኬት የዳረገን አላህ ስብሓነሁ ወተዓላ ስለሆነ ምንጊዜም ቢሆን ለሱ ምስጋናችንን ማድረስ አለብን። በአካላችንስ ለአላህ ጀለ ጀላሉሁ የምናደርሰው ምስጋና ምንድን ነው? አላህ በሚወደው ነገር ላይ አካላችንን ለዛ ማስገዛት ማለት ነው። አካላችን በሙሉ አላህ በሚወደው ነገር ላይ እንጂ እሱ በሚጠላውና በማይወደው ነገር ላይ መሳተፍ የለባቸውም ወይም ድርጊት ላይ ማረፍ የለባቸውም። ስለዚህ በአካላችን አላህን ማመስገን ሲባል አካላችን ጠቅላላ የሰውነታችን ክፍሎች በሙሉ አላህ በሚወደው ነገር ላይ ብቻ ነው መረማመድ ያለባቸው፣ መጓዝ ያለባቸው፣ መስራት ያለባቸው። ይሄን ያደረግን እንደሆነ ይሄን የሰጠንን አካል ለመልካም ነገር ብቻ ስንጠቀም ስናውለው አላሁ ጀለ ጀላሉሁ ወዶናል ማለት ነው። እሱ ከሚወዳቸው ባሪያዎቹ አላህ ያድርገን። ቀይዱ ኒዓመ ቢሽኩር፣ አላህን በማመስገን የአላህን ጸጋ ያዙ። የአላህ ጸጋ በእኛ ላይ ዘውታሪ ሊሆን ዘንድ አላህን ማመስገን አለብን። አለበለዚያ ዛሬ የመጣው ኒዕማ ነገ እናጣዋለን። ስለዚህ ወንድሞች እህቶች፣ አላህን በማመስገን ሁላችንም መበርታት መቻል አለብን። አልሐምዱሊላሂ ረቢል ዓለሚን። ረዲና ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያ ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያን ወረሱላ። ጠይብ፣ አለም ተራ አነ الفلك تجري في البحر بنعمة الله ليريكم من آياته إن في ذلك لآيات لكل صبار شكور። እስኪ የባህሯን መርከብ፣ ባህር ላይ የምትጓዘውን መርከብ ተመልከቱ ይላል። በአላህ ስብሓነሁ ወተዓላ ፍላጎትና ትእዛዝ ተጅሪ ፊል ባሕር ቢኒዕመቲላህ ሊዩሪየኩም ሚን አያቲሂ፣ የእሱን ተአምር ሊያሳያችሁ ከምልክቶቹ አንደኛዋ መሆኗን ታውቁና ትገነዘቡ ዘንድ አላህ መርከቧን በባህር ላይ እንድትንሳፈፍና እንድትሄድ አደረጋት። إن في ذلك ይሄ ለአያት ምልክት ነው፣ ወይም ደግሞ አላህ ከተአምራቶቹ አንደኛው ነው።
እኛ ወደሱ እንድንመለስ ይሄን ነገር ተረድተን አላህ በዚህ ባህር ላይ እንድትጓዝ ባያደርጋት ኖሮ መጓዝ አትችልም ነበር ብለን ወደ አላህ ስብሓነሁ ወተዓላ እንድንመለስ ይሄ አላህ ለኛ የሰጠን ትልቅ ተአምር ነው። ሊኩሊ ሰባሪን ሸኩር። አያችሁ፣ ብዙ አብዝተው አብዝተው አላህን ለሚያመሰግኑ ትዕግስት ላላቸው ሰዎች ይሄ ትልቅ ለነሱ አላህ መኖሩን አምላክ መሆኑን ትልቅ ማስረጃቸው ነው። ከዛ ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ እተቁ ረበኩም፣ አምላካችሁን ፍሩ፣ ተጠንቀቁ። ወኽሸው የውመን ላ የጅዚ ዋሊዱን ዐን ወለዲህ። ወኽሸው የውማ፣ ያን ቀን ፍሩ። ያ የቅያማ ቀን አለና እሱን ቀን መፍራት ይኖርባችኋል። ላ የጅዚ ዋሊዱን ዐን ወለዲህ ወላ መውሉዱን ሁወ ጃዚን ዐን ዋሊዲሂ ሸይአ። ልጅ ለአባቱ አባት ለልጁ ምንም ማድረግ የማይችሉበት ቀን አለ። የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ ሊኩል እምሪእን ሚንሁም የውመኢዝን ሸእኑን ዩግኒህ። የውመ የፊሩ ልመርኡ ሚን አኺህ፣ ወንድም ከወንድሙ የሚሸሽበት፣ ወሳሒበቲሂ ከሚስቱ፣ ወበኒህ ከልጆቹ፣ ማንንም ማየት አይፈልግም። አባቱን፣ እናቱን፣ ወንድሙን፣ ዘመዱን፣ ጓደኛውን ሁሉንም ማየት የማይፈልግበት ቀን ይመጣል አሉ። ያ የጭንቅ ቀን ነው። ሰዎች በሚጨነቁበት ሰዓት ራሳቸውን ነፍሲ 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 ብለው ነፍሳቸውን ለማዳን ብቻ እንጂ የሚሯሯጡት ለሌላ ነገር የማይጓጉ የጭንቅ ቀን ይመጣልና ያን የጭንቅ ቀን ተጠንቀቁ ይላል አላህ ጀለ ጀላሉሁ። ወኽሸው የውመን ላ የጅዚ ዋሊዱን ዐን ወለዲህ ወላ መውሉዱን ሁወ ጃዚን ዐን ዋሊዲሂ ሸይአ ኢነ ወዕደ ላሂ ሐቅ። የአላህ ቀጠሮ ደግሞ እውነት ነው፣ ይመጣል አይቀርም። ፈላ ተጉረነኩም ልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር። ዱንያ እንዳታታላችሁ። አዱንያ ከሳቅን ቃመ ሱመ እንቀድ ረቢሐ መን ረቢሐ ፊህ ወኸሲረ መን ኸሲር። ዱንያ እንደ ሱቅ ነች። ሱቅ ሁሉም ሰው ይገባል። የገባው ሰው ሁሉ ሻጭ ገዢ ይገባና ያተረፈው አትርፎ የከሰረው ከስሮ ይወጣል። ያኔ አትራፊ የሆነ ሰው ደስተኛ ነው። ከስሮ የወጣ ሰው ይበሳጫል፣ ይናደዳል። ዱንያ ይህችን መርሐላ ነው እኛ ወደ አኺራ የምታሸጋግረን። ልክ ሱቅ ውስጥ ገብተን አትርፈን ወይም ደግሞ ከስረን እንደምንወጣው ማለት ነው። ስለዚህ አዱንያ መዝራዓቱን ሊልአኺራ፣ ይቺ ዱንያ ማለት የአኺራን አዝዕርት ዘርተንባት ፍሬዋን አፍርተን ፍሬዋን አኺራ ላይ የምንጠብቅ የሆነች አዝዕርት ነው መሆን ያለባት። ፈላ ተጉረነኩም ልሐያቱ ዱንያ፣ የዱንያ ህይወት ብልጭልጯ እንዳያታላችሁ። ወላ የጉረነኩም ቢላሂ ልገሩር ኢነላሃ ዒንደሁ ዒልሙ ሰዓ። ያቺ ቀን መቼ እንደምትመጣ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ወዩነዚሉ ልገይስ ወየዕለሙ ማ ፊ ልአርሓም ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርድን ተሙት ኢነላሃ ዓሊሙን ኸቢር። አላህ አዋቂና ጥበበኛ ነው። መቼ መቼ እንደምትመጣ ያቺ ቀን አትታወቅም። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ ወማ ተድሪ ነፍሱን ቢአይ አርድን ተሙት። በየትኛው ምድር እንደምትሞት ነፍሳችን ማንም የሚያውቅ የለም። ነገ ትኖራለች አትኖርም ነፍሳችንን የሚያውቅ የለም። ስለዚህ ሁላችንም ዛሬ ያለንበትን ቀን ሰርተን ከአላህ ጋራ ከአላህ ስብሓነሁ ወተዓላ ጋራ የምንገናኝበትን የምንቀራረብበትን ማስታወስ ማወቅ መቻል አለብን።
አላህ በምንሰማው የምንጠቀም በምናገረውም የምሰራ የምጠቀም አላህ ያድርገኝ፣ እናንተንም እንደዛው። ስለዚህ አዩሃ አልአሕባብ ኢንሻአላህ አላህ ስብሓነሁ ወተዓላ ካሳካው ኔትወርኩ ከተስተካከለ በዚሁ መልክ የቁርአን ፕሮግራም ይኖረናል። የተለያዩ ደርሶችም ይኖራሉ ኢንሻአላህ። ኔትወርኩን ለማስተካከል ጥረት እያደረግኩ ነው። የእናንተም ዱዓ አይለኝ ኢንሻአላህ። ይሄ ከተስተካከለ ደርሶችንም የቁርአን ትምህርት በዚሁ live ላይ ቢኢዝኒላህ እንጀምራለን። እንግዲህ ዱዓ አድርጉ። ለማንኛውም ህይወታችንን ለአላህ ጣዓ አላህን በመታዘዝ የምታልፍ የምትኖርና የምታልፍ አላህ ያደርግልን። ሐቂቃ እነዚህ ዛሬ ሚዲያው ብዙ ወንድሞች እየተጠቀሙበትም ይገኛሉ፣ እየከሰሩበትም ይገኛሉ። የምንጠቀመው ይኸው ቃል አላህ ቃል ረሱሉላህ የምንሰማበት የምንናገርበት የምናዳምጥበት ከሆነ ተጠቅመንበታል ማለት ነው። ከዛ ውጪ ግን ለወሬ ለ comment ለምናምን ከሆነ ግን ያው እየከሰርንን ያለነው። በመጀመሪያ ደረጃ የምንከስረው ጊዜያችንን ነው። ከዛ በኋላ ደግሞ አልባሌ ነገሮችን በማየታችን በመስማታችን ደግሞ አላህ ስብሓነሁ ወተዓላ ዘንድ የምናገኘው ምንዳ የለም። ያው ከወንጀል ከመከሰብ ወንጀል ከማምጣት ውጪ ሌላ የምናየው ነገር የለንም። ስለዚህ ፌስቡካችንንም ሆነ ማንኛውንም እንደዚህ ሚዲያ እንትኖችን ስንጠቀም ኸይር ነገር ያለበትን ብቻ ለመጠቀም መሞከር መቻል አለብን። ስለዚህ ኢንሻአላህ ይህን መሰረት በማድረግ ረመዳንም እየቀረበ ነው እንደምታውቁት። ረመዳን እንግዲህ ወር ከምናምን ወር ከ25 ቀን አካባቢ ነው የቀረው። የረሕመት ወር፣ የበረካ ወር፣ የእዝነት ወር እየመጣ ነው። ይህንንም የረመዳን ወር አላህ ስብሓነሁ ወተዓላ እንዲወፍቀን ሁላችንም ዱዓ ማድረግ መቻል አለብን። ስለዚህ ረመዳን ደግሞ የቁርአን ወር ነው። ረመዳን የቢሻራ ወር ነው። ይህንን ወር አላህ ስብሓነሁ ወተዓላ ይግጠመን ሁላችንንም። አሚን በሉ። የታመመ ሽሮ ኢንሻአላህ፣ የታሰረ ተፈቶ፣ የታመመ ድኖ ይህን የረመዳን ወር በሰላም በፍቅር በደስታ የምንጾመው አላህ ያደርገን እዛ አድርሶን። ስለዚህ ያን ምክንያት በማድረግ ኔትወርኩ ከተስተካከለ ኢንሻአላህ የቁርአን ፕሮግራም ይኖረናል። ያን የቁርአን ፕሮግራም በቀጣይ ኢንሻአላህ አሳውቃችኋለሁ። ዛሬ እስኪ ይህን ለሙከራ ነው የገባሁት። አላህ ስብሓነሁ ወተዓላ በሰማነው የምትጠቀም አላህ ያድርገን። ሀዛ ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። እስኪ እናንተም ፕሮግራም ማለት ቢሆን ብላችሁ የምታስቡት ነገር ካለ እዚሁ ላይ በ comment ማስቀመጥ ትችላላችሁ። ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም። ከመውጣቴ በፊት 5 ደቂቃ ልስጥና 5 ደቂቃ ሰጥቼ ምናልባት ሀሳብ ካላችሁ ሀሳባችሁን እዚሁ comment ላይ አንዴ ያስነብቡኝ። ሀሳብ ካላችሁ ሀሳባችሁን ማለት ተዘጋጅቼበት እንድመጣ ወይም ደግሞ መሆን ያለበትና መዘጋጀት ያለበትን ነገር እንድትነግሩኝ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ማሻአላህ ወንድም መሐመድ ሐቢብ ሚፍታህ፣ ሶፊያ ሰዒድ፣ ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ሰዓዳ ኢማም፣ አጠቃላይ አሁን እዚህ የገባችሁ ወንድም እህቶች በሙሉ ባረከላሁ ፊኩም። እንግዲህ በቀጣይ አላህ ካሳካው እንዳልኳችሁ ፕሮግራማችንን እንጀምራለን። ይሻላል ወይም ደግሞ ጥሩ ነው የምትሉት ፕሮግራም ካለ እናንተ ጋር እሱን እንደ ሀሳብ ታቀርቡታላችሁ። እሱን እንደ ሀሳብ ታቀርቡታላችሁ ኢንሻአላህ።
አሚን፣ بارك الله فيك ወንድም ዓሊ ብን አሚን፣ ኸይሪያ ብንት ሁሴን። ያው ያመለጠ ነገር የለም ኢንሻአላህ፣ እዚሁ ጋር save ተደርጎ ስለሚቀመጥ የእስካሁኑ ፕሮግራም ተመልሰሽ እዛ ላይ ማየት ትችያለሽ ኢንሻአላህ። ሼክ አብዱ ሙጊራ፣ ፕሮግራማችንን ጨርሰናል። ሀሳብ ካላችሁ ለቀጣይ በ live ቢቀርብ የምትሉት ፕሮግራም ካለ እዛ ላይ comment እንድታደርጉ ነው። የቁርአኑ ኢንሻአላህ ይቀጥላል። የቁርአኑ እኔ ብቻ ሳልሆን እናንተም እንዴት አድርጋችሁ መቅራት እንዳለባችሁና ረመዳን ከመድረሱ በፊት ቢያንስ ኢንሻአላህ አንድ ጊዜ የምናኸትምበትን መንገድ ነው ፕሮግራም የሚይዘው። ወይም ደግሞ ትንሽ በስራ በምናምን ውጥረት ያለብን ሰዎች ካለን ኢንሻአላህ ቢኢዝኒላህ መደምደሚያው የሚሆነው ቁርአን ነው ኢንሻአላህ። ወንድም አሊ፣ ቢያንስ 15 ጁዝ ቀርተን ከረመዳን ለረመዳን በደንብ ተዘጋጅተን እንመጣለን ማለት ነው ኢንሻአላህ። ያው ረመዳን ማለት ነገ ማለት ነው እንግዲህ ወር ከ25 ቀን አካባቢ ነው የቀረው። ይሄ ረዥም ጊዜ አይደለም፣ በጣም ቅርብ ነው። አላህ እዛ ጋር በሰላም የምንደርስ አላህ ያድርገን። በዓፊያ በጤና የምንደርስ አላህ ያድርገን። ወንድም ጀማል ሐሰን ማሻአላህ ተባረከላህ። ጠይብ ኢንሻአላህ እንግዲህ ያው ደግሞ ኔቱ መቼ ይዘጋ አይዘጋም አይታወቅም። እስካሁን ጥሩ ነው እየሄደ ያለው ይመስለኛል። ማሻአላህ አዩብ ብን ኢድሪስ አጫጭር እስላማዊ ታሪኮች ኢንሻአላህ እሱ ረመዳኑ ጋር ሙናሰባ ካለው እንሄድበታለን ኢንሻአላህ። አሁን የተወሰነ የቁርአን አንቀጾች ቀርቼ ኢንሻአላህ ፕሮግራማችንን እንዘጋለን። ወንድም ጆሃር ያሲን بارك الله فيك حبيبنا፣ እዛ ወልዲያ ቤትህ ድረስ መጥቼ አንኳኩቼ ተመለስኩኝ። ከሰዎች ጋር ነበር የመጣሁት ታዚያውን ለመድረስ። አላህ ሰብሩን ይስጣችሁ፣ አባታችንንም አላህ የጀነት ይበላቸው። ሐቂቃ ነሕሰቡሁም አላህ ጀነት ያስገባቸው፣ አላህ ይማራቸው፣ ይዘንላቸው። የሞቱትን ወንድሞቻችንን፣ አባቶቻችንን፣ እህቶቻችን፣ ልጆቻችን ካሉ ሁሉንም አላሁ ጀለ ጀላሉሁ የጀነት ይበላቸው። ይህን ነው የምንለው ኢንሻአላህ። መጥቼ ግን ሳላገኝህ በመቅረቴ በጣም ደስተኛ አይደለሁም። ባገኝህ በጣም ደስ ይለኝ ነበር። بارك الله فيك ኡስታዝ ኸድር ኮረም መኒሳ። እሺ እንግዲህ ሀሳብ ካላችሁ ኢንሻአላህ ሀሳባችሁን እዚሁ comment ላይ አገኘዋለሁ። አሁን አንድ 5 ደቂቃ ወይም 10 ደቂቃ የሚሆን ቁርአን ቀርቼ እወጣለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. تنزيل الكتاب لا ريب فيه من رب العالمين. أم يقولون افتراه بل هو الحق من ربك لتنذر قوما ما أتاهم من نذير لتنذر قوما ما أتاهم من نذير من قبلك لعلهم يهتدون. الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش ما لكم من دونه من ولي ولا شفيع أفلا تتذكرون. يدبر الأمر من السماء إلى الأرض ثم يعرج إليه في يوم كان مقداره 1000 سنة في يوم كان مقداره 1000 سنة مما تعدون. ذلك عالم الغيب والشهادة العزيز الرحيم. الذي أحسن كل شيء خلقه وبدأ خلق الإنسان من طين ثم جعل نسله من سلالة من ماء مهين ثم سواه ونفخ فيه من روحه وجعل لكم السمع والأبصار والأفئدة قليلا ما تشكرون. وقالوا أإذا ضللنا في الأرض أإنا لفي خلق جديد بل هم بلقاء ربهم كافرون. قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون. ولو ترى إذ المجرمون ناكسوا رؤوسهم عند ربهم ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون. ولو شئنا لآتينا كل نفس هداها ولكن حق القول مني لأملأن جهنم من الجنة والناس أجمعين. فذوقوا بما نسيتم لقاء يومكم هذا إنا نسيناكم وذوقوا عذاب الخلد بما كنتم تعملون. إنما يؤمن بآياتنا الذين إذا ذكروا بها خروا سجدا وسبحوا بحمد ربهم وهم لا يستكبرون. تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون. فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون.
أفمن كان مؤمنا كمن كان فاسقا لا يستوون. أما الذين آمنوا وعملوا الصالحات فلهم جنات المأوى نزلا بما كانوا يعملون. وأما الذين فسقوا فمأواهم النار كلما أرادوا أن يخرجوا منها أعيدوا فيها وقيل لهم ذوقوا عذاب النار الذي كنتم به تكذبون. ولنذيقنهم من العذاب الأدنى دون العذاب الأكبر لعلهم يرجعون. ومن أظلم ممن ذكر بآيات ربه ثم أعرض عنها إنا من المجرمين منتقمون. ولقد آتينا موسى الكتاب فلا تكن في مرية من لقائه وجعلناه هدى لبني إسرائيل. وجعلنا منهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون. إن ربك هو يفصل بينهم يوم القيامة فيما كانوا فيه يختلفون. أولم يهد لهم كم أهلكنا من قبلهم من القرون يمشون في مساكنهم إن في ذلك لآيات أفلا يسمعون. أولم يروا أنا نسوق الماء إلى الأرض الجرز فنخرج به زرعا تأكل منه أنعامهم وأنفسهم أفلا يبصرون. ويقولون متى هذا الفتح إن كنتم صادقين. قل يوم الفتح لا ينفع الذين كفروا إيمانهم ولا هم ينظرون. فأعرض عنهم وانتظر إنهم منتظرون. ባረከላሁ ፊኩም። እንግዲህ ያው ሱረቱ ሰጅዳን በዚህ መልክ ቀርቼላችኋለሁ። ኢንሻአላህ እናንተም በተቻለ መጠን ዊርድ ጠዋት ወይም ማታ የምትቀሩት ቁርአን ሊኖር ይገባል። ይህ ቁርአን መመሪያችን ነው፣ ዱስቱራችን ነው እስካልን ድረስ በተለይ በቀን ውስጥ በጠዋት ወይም በማታ ከአላህ ጋር የምንገናኝበት ነውና ወይም ደግሞ አጅራችን የሚበዛበት ነውና ቁርአን ዊርድ አድርገን መያዝ ይገባናል። ኢንሻአላህ የተወሰኑ አያቶች አንድ ገጽ ሁለት ገጽ ሊሆን ይችላል፣ ሶስት ገጽ አላህ ያገራለት አንድ ጁዝ፣ ሁለት ጁዝ፣ ሶስት ጁዝ ሊሆን ይችላል። የገራልንን የተገራልንን ያክል በጠዋት ወይም በማታ የአላህ ሱብሓነሁ ወተዓላን ቃል የሆነውን ቁርአንን መቅራት ይኖርብናል ኢንሻአላህ። ባረከላሁ ፊኩም ወጀዛኩሙላሁ ኸይር።
ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። በድጋሚ እስከምንገናኝ ደህና ሁኑ። ባረከላሁ።